የአማራ ሚዲያ ኮርፖሬሽን አሚኮ ህብር የተሰኘውን ሁለተኛ የቴሌቪዥን ቻናል በተለያዩ ቋንቋዎች መደበኛ ስርጭቱን አስጀምሯል። አሚኮ ህብር ዛሬ በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተመርቆ ስራ ጀምሯል። ሚዲያ ለአንድ ሀገር ማህበራዊና ኢኮኖሚያዊ እድገት የሚያበረክተው ሚና የጎላ ነው። ለዜጎች የመረጃና የክርክር መድረክ በመሆን በህዝብና በመንግስት እንዲሁም በልዩ ልዩ አገልግሎት ሰጪ ተቋማት መካከል ጤናማ ግንኙነት እንዲኖር ድልድይ ሆኖ የሚያገለግል ነው። በአንጻሩ ሚዲያን ለሀገር ግንባታና ለህዝብ ማህበራዊና ኢኮኖሚያዊ እድገት የሚውል ሚዛናዊ መረጃ መስጠት ካልቻለ ጉዳቱ በዚያው ልክ የከፋ እንደሚሆን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።
ሀገራችን ኢትዮጵያ ሚዛናዊ የሆነ አካታች የሆነ ስርዓት መገንባት ነው የሚያስፈልጋት። እንደዚህ ከሆነ ደግሞ ከመረጃ ፍሰቱ ጀምሮ ሚዛናዊነትን፣ አካታችነትን፣ እውነተኛነትን አዋህዶና አቀናጅቶ የያዘ የመረጃ ማሰባሰብ፣ ማደራጀትና ፍሰት ይጠበቅበታል። ስለዚህ ይሄ ታላቅ ኃላፊነት ነውና የሕዝቦችን መብትና ክብር በመጠበቅ የመረጃ ፍላጎትን በዋና መርሆች ላይ ተመስርቶ ለማርካት የተሰጣችሁን ዓላማ እና ኃላፊነት በታላቅ ተነሳሽነት እና በአዲስ መንፈስ እንድትወጡ ለመላ የአሚኮ አመራሮችና ሰራተኞች አደራ ማለት እፈልጋለሁ።
አሚኮ ለውጡ በአማራ ክልል እንዲቀጣጠል በማድረግ ታሪክ የፈጸመ ሚዲያ መሆኑንና እያደገ የመጣውን የሕዝብ የመረጃ ፍላጎት በማርካት የሕዝብን አንድነት በማጠናከር የአብሮነትና የህብር ልሳን መሆን እንደሚገባው የኢፌዴሪ የመንግስት ኮሚዩኒኬሽን ሚኒስትር ዶክተር ለገሰ ቱሉ አሳስበዋል።
በሀገሪቱ ውስጥ ሕግና ስርዓትን ለማስከበር በተወሰዱ እርምጃዎችም አሚኮም ሆነ ሌሎች የክልል ሚዲያዎች እንዲሁም የፌዴራል ሚዲያዎች የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ። ስለዚህ ሚዲያዎቻችን ተጠናክሮ የህዝብ ድምፅ እንዲሆኑ፣ ሚዲያዎቻችን አሁን ዓለም ከደረሰበት የሚዲያ ቴክኖሎጂ ጋር ተራምዶ የህብረተሰቡን ቀልብ በመሳብ፣ የህብረተሰቡን ትኩረት በማግኘት የመንግስት አጀንዳዎችን፣ የመንግስት መርሃ ግብሮችን፣ የመንግስት ፍላጎቶችን ወደ ህብረተሰቡ እንዲያደርሱና ህብረተሰብን በእነዚህ ዙሪያ ተሰባስቦ ኢትዮጵያን እንዲገነባ ከፍተኛ ጥረት ማድረግ ይጠበቅባቸዋል። ከሁሉ በላይ ደግሞ ሚዲያዎቻችን ለአዎንታዊ ዘላቂ ሰላም፣ ለብልጽግና፣ ለህዝባዊ ለህብረ ብሔራዊ አንድነት፣ ለጽኗ በጽኑ መሰረት ላይ ለተገነባ ዲሞክራሲ ከፍተኛ ርብርብ ማድረግ ያስፈልጋል። ይህን ለማድረግ ከሁሉ በላይ የሚዲያ አመራሮች ስልታዊ የሆነ የሚዲያ ስትራቴጂ መከተል እና በዚህ መንገድ መመራት ይኖርባቸዋል። አሁን ዛሬ ህብረተሰባችን ሰፋፊ ገለጻዎች፣ ሰፋፊ የሚዲያ ውይይቶች ማድመጥ የሚችልበት ወቅት ላይ አይደለንም። አሁን ያለው ህብረተሰብ አጫጭር መልእክቶችን፣ አሁን ያለው ህብረተሰብ ሳቢ፣ ኮርኳሪ፣ አዝናኝ መልእክቶችን በአጭር ጊዜ፣ በአጭር ደቂቃ፣ በአጭር ሰዓት ማግኘት የሚፈልግበት ወቅት ነው። ዓለም ወደዚህ ደረጃ ያደገ በመሆኑ ሚዲያዎቻችን ከተለምዷዊ አሰራር ወጣ ብሎ የህብረተሰቡ የደረሰበትን የንቃተ ህሊና ደረጃ የሚመጥን፣ በተለይም ደግሞ ታሪካችን፣ ባህላችን፣ የህዝቦችን አንድነት፣ ሁለንተናዊ እድገት የሚገልጹ መልእክቶችን አጫጭርና ወቅቱ ከሚፈልገው ሁኔታ ጋር አብሮ መሄድ ይጠበቅባቸዋል።
በአዲስ የጀመረው ሁለተኛ የቴሌቪዥን ማሰራጫ ጣቢያ አሚኮ ህብር ልክ እንደ ስሙ የህዝቦችን አብሮነትና አንድነት የማጠናከር ሚናውን እንዲወጣ የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ ይቀጥላልም ብለዋል ዶክተር ይልቃል።
ቴክኖሎጂም የሰው ኃይሉም በብቃት ላይ ተመስርቶ አሚኮ ህብር ህብር ሆኖ እንዲያገለግል ለማድረግ የአማራ ክልል መንግስት የሚፈለግበትን ድጋፍና አስተዋጽኦ የሚያደርግ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ። ከዚያም በላይ አሚኮ ብቻውን ሳይሆን መላ ኢትዮጵያውያንና ከኢትዮጵያ ውጭ ያሉ የሚዲያ ተቋማት በሙሉ ይሄ ተቋም የሚፈለገውን ዓላማ እንዲያሳካ ልምዳቸውን፣ ያላቸውን መረጃ በማካፈል፣ በስልጠና በማካፈል የበኩላቸውን አስተዋጽኦ እና ትብብር እንዲያደርጉም ይጠበቃል።
ቻናሉ በሀገር ውስጥና በውጭ የተለያዩ ቋንቋዎች ስርጭቱን የሚያስተላልፍ ሲሆን በመርሃ ግብሩ ላይ ከፌዴራልና ከክልል የስራ ኃላፊዎች፣ የሃይማኖት አባቶች እና ታዋቂ ግለሰቦችም ተገኝተዋል።